ከሀገር ውስጥም ከባህር ማዶም የተለያዩ ጉዳዮች እናነሳለን። ትናንትና የኢትዮጵያ ብሔራዊ ቡድን ሶስተኛ የአፍሪካ ዋንጫ የምድብ ጨዋታውን አድርጎ ነበር ከቡርኪና ፋሶ ጋር። ይህንን ጨዋታ 1-1 አጠናቅቋል። ሁለት ተከታታይ ጨዋታዎችን ከተሸነፈ በኋላ ትናንትና በአንድ ነጥብ አሳክቶ እንግዲህ የዚህ በ33ኛው የካሜሩን የአፍሪካ ዋንጫ ላይ ኢትዮጵያ የነበራት ቆይታ አብቅቷል ማለት ነው። ይህንን ጨዋታ አስመልክቶ እና አጠቃላይ ደግሞ የብሔራዊ ቡድናችን የአፍሪካ ዋንጫ ቆይታ ምን ይመስላል የሚለውን ነገር ለማንሳት እንሞክራለን። ከዛ ውጭ ደግሞ ሌሎች የአፍሪካ ዋንጫ ጨዋታዎችም ይደረጋሉ። ዛሬ የሚደረጉ ጨዋታዎችም አሉ። ትናንትና በእርግጥ ከኛ ምድብም እንደዚሁ ካሜሩንና ኬፕ ቨርድ ያደረጉት ጨዋታ 1-1 ተጠናቋል። ስለዚህ ትናንትና ከምድብ አንድ የተደረጉ የምድብ የመጨረሻ ጨዋታዎች ሁለቱም በተመሳሳይ ውጤት ነው የተጠናቀቁት። እነዚህን ጨዋታዎች እናነሳለን። ወደ ባህር ማዶም ደግሞ ጎራ እንልና ትናንትና የፊፋ የ2021 የዓመቱ ምርጦች ሽልማት ምሽት ነበረ። ሮበርት ሌቫንዶቭስኪ በወንዶች የዓመቱ ምርጥ ተጫዋች ተብሎ ተመርጧል። ሊዮኔል ሜሲና መሐመድ ሳላህን በመብለጥ ነው ሮበርት ሌቫንዶቭስኪ ይህንን ሽልማት ለሁለተኛ ጊዜ ማግኘት የቻለው። ሌሎችም እንደዚሁ ሽልማቶች ተሰጥተዋል። ለክርስቲያኖ ሮናልዶም ደግሞ ልዩ የሆነ ሽልማት ተበርክቶለታል። የዚህ የብሔራዊ ቡድኖች ከፍተኛ ጎል አስቆጣሪ መሆኑን ተከትሎ በዚህ በ2021 በተጠናቀቀው የፈረንጆች 2021 ዓመት ላይ ነው ይህንን ክብረ ወሰን ከኢራናዊ አሊ ዳይ መውሰድ የቻለው። እና እነዚህን በዛ ሽልማት ላይ የነበሩ ሁነቶች ምን ምንድን ናቸው፣ ተሸላሚዎች እነማን ናቸው የሚለውን ነገር እናነሳለን። አጫጭር ጉዳዮችንም እንደዚሁ የምንመለከት ነው የሚሆነው። ከእነሱ መካከል ደግሞ ክርስቲያን ኤሪክሰን በአውሮፓ ዋንጫው ላይ በልብ ህመም ምክንያት ህይወቱ ከማለፍ ለጥቂት የተረፈው ዴንማርካዊ አማካኝ ወደ እግር ኳስ ተመልሶ ወደ እንግሊዝ ፕሪሚየር ሊግ በመመለስ አንድ ክለብ እንዲቀላቀል እንደሚችል ነው እየተነገረ የሚገኘው። ያ ክለብ ማን ነው የሚለውንም ነገር እናነሳለን። ሌሎች አጫጭር ጉዳዮች ይኖሩናል። እኛ እነዚህ መረጃዎች ወደ አድማጮቻችን እያደረስን ቆይታ ስናደርግ አድማጮቻችን ደግሞ ያው ከዚህ ከታላቁ ሩጫ ጋር በተያያዘ የምናነሳቸውንም ጥያቄዎች እየመለሱ፣ ከዛ ውጭ ከብሔራዊ ቡድናችን የአፍሪካ ዋንጫ ተሳትፎ ጋር በተያያዘ ያላቸውንም ሀሳብ እያደረሱ፣ ሌሎችም ደግሞ ሀሳቦችና አስተያየቶች ካሏቸው መልእክት እየላኩልን ቢቆዩን እኛ ደግሞ ኋላ ላይ ለእነሱ መልሰን እያደረስን ቆይታ የምናደርግ ነው የሚሆነው።
ቀደም ብለህ በመግቢያህም እንዳነሳኸው ትኩረት የሳበ ጉዳይ ነው። 33ኛው የካሜሮን ላይ እየተደረገ ያለው የአፍሪካ ዋንጫ ጨዋታ ከሱ ብንጀምር።
ዋንጫ። መልካም፣ እንዳነሳሽው ነው። ምናልባት የዚህኛው የ33ኛ አፍሪካ ዋንጫ ቢያንስ በእኛ ሀገር ተመልካቾች ዘንድ ከዚህ ቀደም የነበረ፣ ከዓመታት በፊት የነበረና ከተወሰነ ጊዜ በኋላ ደግሞ እየቀዘቀዘ የመጣውን የዚህ አፍሪካ ዋንጫ ሲመጣ የማየት፣ የመመልከት እና ስለሱም ደግሞ የመወያየት ጉጉትን የመለሰ ውድድር ነው ማለት ይቻላል። ምናልባት እዚህ እኛ ሀገር ላይ ብቻ አይደለም፣ በዓለም አቀፍም ደረጃ ምናልባት ይሄኛው 33ኛው የአፍሪካ ዋንጫ ያለው የተመልካቾች ቁጥር እጅግ በጣም ከፍተኛ መሆኑን ማንሳት ትችላለች። ለምሳሌ ያለፈው የ2019 ግብጽ አስተናግዶ የነበረው የአፍሪካ ዋንጫ ላይ በዚህ በ social media ዎች ላይ፣ በዚህ በማህበራዊ ሚዲያዎች ላይ hashtag ተደርጎ ከአፍሪካ ዋንጫው ጋር የተያያዙ የተለያዩ ልጥፎች ሲጋሩ የነበረበት መጠን 45,000 ብቻ ነበር። ዘንድሮ ግን ይሄኛው ውድድር ከመጠናቀቁ አስቀድሞ እስካሁን ቁጥሩ ከ97,000 ልቆ ወደ 100,000 እየተጠጋ ጭምር ነው የሚገኘውና በደንብ ብዙ ትኩረቶችን ብዙ ተመልካች ያገኘ የአፍሪካ ዋንጫ እንደሆነ መናገር ትቻለሽ። በዚህኛው የአፍሪካ ዋንጫ ላይ የኢትዮጵያ ብሔራዊ ቡድን ዋሊያዎቹ ከ8 ዓመታት በኋላ ነው ወደ አፍሪካ ዋንጫ የተመለስነው። እንደ ከዚህ ቀደሙ 31 ዓመታት እንጠብቀን አይደለም። አሁን ላይ ከ8 ዓመታት በኋላ ነው የተመለስነው። ግን ከ8 ዓመታት በኋላ እንድንመለስ ደግሞ ትልቁ ምክንያት የሆነው 24 ቡድኖች በዚህ በአፍሪካ ዋንጫ ላይ እንዲሳተፉ በሚል ካፍ ውሳኔ ማሳለፉን ተከትሎ ነው። እና ወደ አፍሪካ ዋንጫው ስንመለስ የነበረውን ደስታ እናስታውሳለን። የነበረ ቡድናችን ላይ የነበረውን expectation ም እንደዚሁ የምናስታውሰው ነው። አሰልጣኝ ውበቱ አባተም ወደ ካሜሩን ከማምራታቸው አስቀድሞ እቅዳችን ከምድብ ማለፍ ነው የሚል ነገርን ነበር ሲያነሱ የነበሩት። በምድብ አንድ፣ በውድድሩ ምድብ አንድ ከካሜሩን፣ ኬፕ ቨርድና ቡርኪና ፋሶ ጋር ነበር የኢትዮጵያ ብሔራዊ ቡድን ተደልድሎ የነበረው። የመጀመሪያዎቹ ሁለቱን ጨዋታዎች በኬፕ ቨርድና በካሜሩን መሸነፉን ተከትሎ የማለፍ በጣም ጠባብ ቢሆንም እድል ነበረው በሚል የትናንትናው ጨዋታ ተጠባቂ ነበር። የትናንትናው ጨዋታ 1-1 በሆናቸው ውጤት ነው የተጠናቀቀው። አስቀድሞ ቡርኪና ፋሶዎች ናቸው ጎል አስቆጥረው የነበረው፣ ሲሪል ባያላ 24ኛው ደቂቃ ላይ። ምናልባት የቡርኪና ፋሶዎች ትክክለኛ መተዳደሪያቸው ወይም ደግሞ ትክክለኛ የዚህ ያጨዋወት መንገዳቸውን ያሳየች፣ የኢትዮጵያ ብሔራዊ ቡድንም ደግሞ ካሉባት ካሉበት መሰረታዊ ከሚባሉ ችግሮች መካከል ሁለቱም ደግሞ አጉልቶ ያሳየ አይነት ጎል ነው የተቆጠረው ማለት ይቻላል። በዚህ በረጅም በሚጣል ኳስ ነው ቡርኪና ፋሶች ጎሎችን ለማስቆጠር ጥረት የሚያደርጉት። በተሻጋሪ ኳሶች እና በዚህ በተሻጋሪ ኳሶች ነው ወደ ተጋጣሚ ጎል ክልል በመድረስ ጎሎችን ለማስቆጠር ጥረት የሚያደርጉት፣ አደጋ ለመጣል ጥረት የሚያደርጉት። ያንንም ነገር ነው ትናንትና ባስቆጠሩብን ጎል ላይ መመልከት የሚቻለው። ያው ከራሳቸው ሜዳ ክልል በረጅም የተላከን ኳስ ምናልባት ደግሞ የኢትዮጵያ ብሔራዊ ቡድን ተጫዋቾች ተጭነው በሚጫወቱበት ሰዓት ላይ የዚህ የኢትዮጵያ ሁለቱ የመሀል ተከላካዮች ያሬድ ባየና አስቻለው ታመነ አጠቃላይ አራቱ ተከላካዮች ከግባቸው ርቀው ወደ ተጋጣሚ ጎል ክልል ለመቅረብ በሚሞክሩበት ጊዜ high line የምንለው ሳይሆን ይሄ more ወደ midline የምትይው አይነት ጫና ፈጥረው ለመጫወት በሚሞክሩበት ጊዜ ነው ያንን ኳስ ከነሱ ጀርባ በመጣል በፍጥነት አምልጦ ነው እንግዲህ ሲሪል ባያላ ጎል ያስቆጠረው። ይቺ ጎል ደግሞ ስትቆጠር ምናልባት በትላንትናው ጨዋታ ላይ ብቻ ሳይሆን በዚህ በአፍሪካ ዋንጫው በሶስቱም ጨዋታዎች ላይ የአቅሙን ያክል ሲያበረከት የነበረው ተክለማርያም ሻንቆ የዚህ የ timing ችግር እንደነበረበትም ተመልክተናልና እነዚህ ሁለት ችግሮች የዚህ የመከላከል አደረጃጀት ችግር እና የግብ ጠባቂ የዚህ በተለይ ደግሞ የዚህ የ timing ችግር የዓመታት የብሔራዊ ቡድናችን ችግር እንደሆነና በመሰረታዊ ስልጠና ሊፈታ እንደሚገባው ያሳየ ጎል ነው የተቆጠረብን። የጎል ከተቆጠረ በኋላም የመጀመሪያው አጋማሽ በቡርኪና ፋሶ 1-0 አሸናፊነት መሪነት ከተጠናቀቀ በኋላ በሁለተኛው አጋማሽ መጀመሪያ ላይ ነው የኢትዮጵያ ብሔራዊ ቡድን የአቻነቱን ጎል ማግኘት የቻለው። ምናልባት በግራ መስመር ላይ ለአቡበከር ነስር ላይ የተሰራ ጥፋትን ተከትሎ የተገኘ ቅጣት ምትን ሱራፌል ዳኛቸው ወደ ግብ ክልል ሲያሻማ በእጅ በመነካቱ ምክንያት የተገኘን የፍጹም ቅጣት ምት ጎል አድርጎ ጌታነህ ከበደ 52ኛው ደቂቃ ላይ አስቆጥሯል። ይህም ደግሞ ለራሱ ለተጫዋቹ በአፍሪካ ዋንጫው ታሪክ ያስቆጠረው የመጀመሪያው ጎል ሆኗል። በዚህኛው የአፍሪካ ዋንጫ ላይ ኢትዮጵያ ብሔራዊ ቡድን ሁለት ጎሎችን አስቆጥሯል። ዳዋ ሆቴሳ እና ጌታነህ ከበደ ናቸው ጎሎችን ያስቆጠሩት። ምናልባት ከደቡብ አፍሪካው የአፍሪካ ዋንጫ ጀምሮ የምንመለከት ከሆነ ለኢትዮጵያ ብሔራዊ ቡድን በዚህ በአፍሪካ ዋንጫ ተሳትፎ ሶስት ተጫዋቾች ጎሎችን አስቆጥሯል። አዳነ ግርማ ከዛምቢያ ጋር በነበረ ጨዋታ ላይ ጎል አስቆጥሯል። ከዛ ውጭ ደግሞ እንደዚሁም ዳዋ ሆቴሳ ካሜሩን ላይ ጎል አስቆጥሮ እንደነበር እናስታውሳለን ባለፈው ጨዋታ ላይ። አሁን ላይ ደግሞ ጌታነህ ከበደ ጎሎችን አስቆጥሯል። ይህ በትክክል ከአፍሪካ ዋንጫ ምን ያክል እንደራቅን፣ ከአህጉራዊ የውድድር መድረክ ላይ ምን ያክል እንደራቅን እና ስንገኝም ደግሞ ምን ያክል ደካማ እግር ኳሳችን ምን ያክል ደካማ እንደሆነ የሚያሳይ ነው። ይህንን ለመቅረፍ በደንብ ስር ነቀል የሆነ ስራ መስራት ያስፈልጋል። በእርግጥ ባለፈውም ይህ የደቡብ አፍሪካውም የአፍሪካ ዋንጫ ከተጠናቀቀ በኋላ ብሔራዊ ቡድናችን ከምድብ አለማለፉን ተከትሎ ተመሳሳይ አይነት አስተያየቶች ነበሩ ሲሰጡ የነበሩ። ስር ነቀል የሆኑ ስራዎች መሰራት አለባቸው፣ ከታች ጀምሮ መሰራት አለበት ሲባል ነበር። ግን ከታች ጀምሮ መስራቱን ብቻ አይደለም ዋናው ነገር፣ ከታች ጀምሮ ጥራት ባለው መልኩ ነው መሰራት መቻል አለበት። ከላይ ያለውንም ደግሞ አቅም ጥራት ባለው ስልጠና በማዳበርና መጠቀም ይቻላል የሚለውንም ነገር ማንሳት የሚያስፈልገን ይመስለኛል። በትላንትናው ጨዋታ ላይ አሰልጣኙ ውበቱ አባተ በዚህ በጨዋታው ላይ የሰውም ሆነ የአቀራረብ ለውጥ አድርገው ነበር ወደ ጨዋታው ገብተው የነበረው በሁለቱ ጨዋታዎች ላይና በአብዛኛው ደግሞ እሳቸው የኢትዮጵያ ብሔራዊ ቡድን አሰልጣኝ ሆነው ከመጡ በኋላ ከሚተገብሩት 4-3-3 ወደ 4-2-3-1 የተለወጠ አይነት አሰላለፍ ነው ይዘው ገብተው የነበረው። ከዛ ውጭ እንደ አስራት ቱንጆ በመጀመሪያው ጨዋታ ከኬፕ ቨርዴ ጋር በነበረው ጨዋታ ላይ የቀይ ካርድ ተመልክቶ የነበረውና ያገኘው ቀይ ካርድ አንድ ጨዋታ ብቻ ያስቀጣው ያሬድ ባየህ ከቅጣት መልስ ተመልሶ ነበር። ከዛ ውጭ ደግሞ በካሜሩኑ ጨዋታ ላይ ተጠባባቂ ወንበር ላይ የነበረው ጌታነህ ከበደም እንደዚሁ በትናንትናው ጨዋታ ላይ በጀማሪ 11 አሰላለፍ ውስጥ ተካተው ነበር እነዚህ ሶስት ተጫዋቾች እና ጥሩ የሚባል እንቅስቃሴንም ደግሞ አድርገዋል ማለት ይቻላል። ምናልባት የትላንትናው ጨዋታ በዚህ ከማቀራረብም ደግሞ ባሻገር ከሁለቱ ያለፉት የጨዋታ እንቅስቃሴዎች የተሻለ ነው ማለት ይቻላል። እንደ ከኬፕ ቨርዴ ጋር አድርገን እንደነበረው ጨዋታ በዛ ጨዋታ ላይ ኢትዮጵያ ብሔራዊ ቡድን ምን ይፈልግ እንደነበር ግራ የሚያጋባ አይነት አቀራረብ ነበር የነበረው።
በቀይም የወጣ ተጫዋች ስለነበር
አው ግን ቀዩ እኔ በግሌ ያን ያክል ጨዋታው ላይ ተጽዕኖ ይኖራል ብዬ አላስብም። ከነበረው አጠቃላይ እንቅስቃሴ አንጻር፣ ኬፕ ቨርዴ ከነበራት እንቅስቃሴ አንጻር የኢትዮጵያ ብሔራዊ ቡድንም
የተሻለ አቅም ማሳየት ይችል ነበር የኢትዮጵያ ብሔራዊ ቡድን።
ቢያንስ ይሄ ጎሉ ለጎሉ መቆጠር የራሱን የሆነ አስተዋጽኦ ይኖረዋል አይኖረውም እሱ ራሱን የቻለ ጥያቄ ቢኖረውም የተጫዋቹ ግን በቀይ ካርድ መውጣት አጠቃላይ የኢትዮጵያ ብሔራዊ ቡድን እንቅስቃሴ ላይ ግን ለውጥ ይኖራል ብዬ ግን አላስብም እኔ በግሌ። ምክንያቱም ከዛም በኋላ የነበረው የጨዋታ አቀራረብ ያን ያክል ስላልተለወጠ ማለት ነው። እና ቢያንስ እንደዛ ግራ ያልገባው አይነት አጨዋወት ከዛ ባለፈ ደግሞ ከካሜሩን ጋር ደግሞ ስናደርገው እንደነበረው እና በተለይ በመጀመሪያ አጋማሽ ላይ እላፊ የሆነ ጀብደኝነትም ደግሞ የተሞላበት አልነበረም። የትላንትናው ጨዋታ ጥንቃቄን መሰረት ያደረገ ግን ደግሞ ኳሱን ተቆጣጥሮ ተጋጣሚ ላይ ጫና ፈጥሮ የጎል እድሎችን ለመፍጠር ሲሞከር የነበረበት አይነት እንቅስቃሴ ነበር። ብዙዎችም ደግሞ አሰልጣኙ ላይ በተለይ ደግሞ ከካሜሩን ጋር በተደረገው ጨዋታ ላይ እንደዚህ አይነት የጨዋታ አቀራረብ ቢኖር መልካም ነበር። ከኬፕ ቨርዴም ጋር እንደዚህ ተመሳሳይ የሆነ የጨዋታ አቀራረብ ቢኖር መልካም ነበር። ምክንያቱም ተጋጣሚዎቻችን በሙሉ አካል ብቃትን መሰረት ያደረገ ጨዋታን፣ ፍጥነትን መሰረት ያደረገን ጨዋታን የሚከተሉትና የነገር ቢስተካከል በሚል ጥያቄዎች የሚያቀርቡ ትችቶችን አዎንታዊ የሚባሉ ትችቶችን ይሰነዝሩ የነበሩ አካላት ነበሩ። ትናንትና እንግዲህ አሰልጣኙ የእነዚህን አካላት ትችት ሰምተዋል ማለት በሚቻል ሁኔታ ነው ወደ ጨዋታው ቀርበው የነበረው። ጥሩ የሚባልም ጨዋታ ነበር ማሳየት የቻሉት። በትዕግስትና ጥንቃቄ በተሞላው መንገድ ሙከራዎችን ነበር ሲደረጉ የነበሩት። ጌታነህ ከበደና ዳዋ ሆቴሳ ያገኟቸው ግልጽ የሚባሉ እድሎች ነበሩ። እነዛን ግልጽ እድሎች ግብ ጠባቂው ሲያመክንባቸው፣ እንደዚሁም ደግሞ እነሱም ሳይጠቀሙባቸው የቀሩባቸው አጋጣሚዎች ነበሩ። እንግዲህ ጎሎቹ ቅድም ባነሳናቸው መንገድ ነው የተቆጠሩት። ጨዋታውን በተመሳሳይ ውጤት ነው የተጠናቀቀው። ከጨዋታው መጠናቀቅ በኋላ አሰልጣኝ ውበቱ አባተ ጨዋታዎችን ማሸነፍ ስላልቻለን ከውድድሩ ተሰናብተናል። ከመጀመሪያው ጨዋታ ጀምሮ የራሳችንን ቀለም ለማሳየት ብንሞክርም ነገሮች ከቁጥጥራችን ውጭ ሆነዋል። ይህን ደግሞ ልምድ ስናገኝ በሂደት የሚስተካከሉ ነገሮች ናቸው የሚል ነገር አንስተዋል። በእርግጥ የሚያስማማም የማያስማማም ሀሳብ ይመስላል ይሄኛው። ጨዋታዎችን ማሸነፍ ስላልቻለን ተሰናብተናል። እርግጥ ነው፣ ምክንያቱም
ያላሸነፈ መሰናበቱ አይቀርም።
አይቀርም አንድም እሱ። ከዛ በተጨማሪ ደግሞ ይሄ ልምድ ማጣት ጎድቶናል ያሉት ነገር በትክክልም ብሔራዊ ቡድኑም በደንብ ልምድ ማጣት ጎድቶታል። ግን ከልምድ ማጣት ደግሞ ባሻገር በራሱም ደግሞ ውሳኔዎች የቡድኑ አሰልጣኞች አጠቃላይ ደግሞ የቡድኑም ደግሞ ተጫዋቾች ሜዳ ላይ የነበሩ ሜዳ ላይም ከሜዳ ውጭም ደግሞ የነበሩ የውሳኔ ሂደቶች ቡድኑ ዋጋ አላስከፈሉትም የሚል ጥያቄም ደግሞ እንድታነሻ ያደርግሻል። ከልምድ ማጣት በበለጠ ሁኔታ በተጨማሪ ብቻ ሳይሆን በበለጠ ሁኔታም ጭምር እነዚህ አይነት ውሳኔ የተሳሳቱ ውሳኔዎች ቡድኑን ዋጋ አላስከፈሉትም የሚል ጥያቄ እንድታነሻ ያደርግሻል።
በተጨማሪ
ከዛ ውጭ በሀገር ውስጥ ሊግ የሚጫወቱ ተጫዋቾች ናቸው በብዛት በዚህኛው ውድድር ላይ እየተጠቀምናቸው። ልምድ ያስፈልገናል። ይህ ልምድ ደግሞ እንደዚሁ አይመጣም። ጨዋታዎችን በተደጋጋሚ በማድረግ የተሻሉ ተጫዋቾችን ማፍራት አለብን የሚል ነገር እናስተዋል። በእርግጥ ይህ ትክክለኛ ሀሳብ ይመስላል። ምናልባት ሙጂብ ቃሲም ብቻ ነው ተቀይሮ ገብቶ መጫወት የቻለ ከኢትዮጵያ ውጭ የሚጫወቱ የኢትዮጵያ ብሔራዊ ቡድን አባል የሆነ ተጫዋች እንጂ ሌሎቹ ሙሉ በሙሉ ማለት በሚቻል ደረጃ እዚሁ ሀገር ውስጥ የሚጫወቱ ተጫዋቾች ናቸውና እነዚህ ተጫዋቾች የ international exposure ሙሉ በሙሉ የላቸውም ማለት እዚህ ጋር ከባድ ይመስለኛል። ምክንያቱም ከወራት በፊት በዚህ በዓለም ዋንጫ ማጣሪያ ጨዋታ ላይ ራሱ አሰልጣኙም ደግሞ ሲናገሩ እንደነበሩት በዓለም ዋንጫ ማጣሪያ ጨዋታ ላይ ከነ ጋና ጋር የመጫወት እድል ነበረው የኢትዮጵያ ብሔራዊ ቡድን። ከዛ ውጭ ደግሞ በዚህ በአፍሪካ ዋንጫ ማጣሪያም ደግሞ ከነ ኮትዲቯር የተጫወትንበት ጊዜ ያን ያክል ሩቅ የሚባል አይደለም እና አብዛኞቹ ደግሞ ተጫዋቾች በዛ በሁለቱ የማጣሪያ ሂደቶች ውስጥ የነበሩ ተጫዋቾች ከመሆናቸው አንጻር እነዚህ ተጫዋቾች ልምድ አላገኙም፣ በቂ ልምድ አላገኙም ሌላ ጥያቄ ቢሆንም ልምድ የላቸውም ብሎ ግን በተጫዋቾቹ የዚህ የ international game ልምድ ማነስ ላይ externalize ማድረግ ወይም ደግሞ ማሳበብ ተገቢ የሚሆን አይመስለኝም። በእርግጥ የ tournament ልምድና የዚህ የማጣሪያ ጨዋታዎች ልምድ የተለያየ እንደሆነ መረዳት ይቻላል። ግን ደግሞ የእነዚህ ተጫዋቾች ልምድን ደግሞ ማምጣት የሚቻለው ተደጋጋሚ የአቋም መፈተሻ ጨዋታዎችን በፌዴሬሽኑ አማካኝነት ማመቻቸት ሲቻል ነው። ለምሳሌ ለዚህ ለአፍሪካ ዋንጫ ዝግጅት የኢትዮጵያ ብሔራዊ ቡድን እዛው ካሜሮን ከተሞ ዝግጅት በማድረግ ላይ ሳለ ሶስት የአቋም መፈተሻ ጨዋታዎችን ያደርጋል ተብሎ ነበር። ከዚህ ቡድኑ ከመነሳቱ አስቀድሞ ሲነገር የነበረው ከሱዳን፣ ከሞሮኮና ከዚምባብዌ ጋር የአቋም መፈተሻ ጨዋታ ያደርጋል ሲባል ነበር የነበረው። ግን የተደረገው አንድ ከሱዳን ጋር ብቻ ነው። በእርግጥ ከሞሮኮ ጋር የአቋም መፈተሻ ጨዋታ ለመደረግ እቅድ ተይዞ ነበር። ግን በኋላ ላይ የ recovery ጊዜ በቂ አይኖረንም በሚል ነው ውድድሩ ያው የኢትዮጵያ ብሔራዊ ቡድን እሁድ ዕለት ሊጫወት የአርብ ዕለት ወይም ደግሞ ሐሙስ ዕለት ነበር ከሞሮኮ ጋር ጨዋታ እንዲደረግ propose ተደርጎ የነበረው እና በዛ ምክንያት ነው ጨዋታው የተሰረዘው የሚሉ መረጃዎች ቢኖሩም እንደዚህ አይነት የአቋም መፈተሻ ጨዋታዎች ሲገኙ አጠቃላይ ደግሞ የፊፋም ደግሞ calendar የዚህ የብሔራዊ ቡድኖች እንዲጫወቱ የሚፈቅድበት calendar ደግሞ ሲገኝ በአግባቡ መጠቀም የሚቻል መጠቀም ያስፈልጋል የሚል እምነት ነው ያለው። ምድብ ድልድሉ ሲወጣ ኬፕ ቨርዴ፣ ቡርኪና ፋሶና ካሜሩን ሲደርሱን ከኛ በሁለት እጥፍ እንደሚበልጡ ስላወቅን የራሳችንን ቀለም ለማሳየት ነው የሞከርነውና ልዩነቱን በዛ መልኩ ለማጥበብ ነው የሞከርነው የሚል ነገር አንስተዋል። አሳማኝ አይደለም ይህ ሀሳብ ብሎ መናገር ይቻላል። ምክንያቱም እርግጥ ካሜሩን ትልቅ profile ያለው ሀገር ነው። ቡርኪና ፋሶ ትልቅ profile ያለው ሀገር ነው። 2013 ላይ ለአፍሪካ ዋንጫ ፍጻሜ መቅረብ የቻለ ሀገር ነው። ኬፕ ቨርዴም ከኛ የተሻለ ደረጃ ላይ እንደተቀመጡት ብለን እንኳን ብናስብ ሜዳ ላይ ሲገባ ሁሉም ሀገራት እኩል የሆነ እድል ነው ያላቸው ማለት ይቻላል። በትክክልም ደግሞ በዚህኛውም ደግሞ የአፍሪካ ዋንጫ ላይ ትልቅ የሚባል profile ስለያዝሽ ጨዋታዎችን ታሸንፊያለሽ ማለት እንዳልሆነ በደንብ ሀገራት እያሳዩን ነው የሚገኙት። ለምሳሌ አልጄሪያ በኢኳቶሪያል ጊኒ ተሸንፋ ነው 35 ተከታታይ ጨዋታዎችን ሳትሸንፍ ከተጓዘች በኋላ ሽንፈት የገጠማት። ከዛ ውጭ ደግሞ እንደነ ጋምቢያ ያሉ ሀገራት እነ ማሊን ፈትነው ነጥብ ሲያስጥሉ እየተመለከትን እንገኛለን። ከዛ ውጭ ደግሞ እነ ሴራሊዮንም ጭምር አልጄሪያን ነጥብ ሲያስጥሉ የተመለከትንበት ጨዋታ አለ። ትንንሾቹ የሚባሉ ሀገራት ባላቸው አቅም ልክ የማሸነፊያ መንገዶችን እየዘየዱ በዚህ በአፍሪካ ዋንጫ ላይ surprise እያደረጉ ነው የሚገኙት። እንደውም ምናልባት ይሄኛው የአፍሪካ ዋንጫ የ underdog ኦች ወይም ደግሞ ዝቅተኛ ግምት የሚሰጣቸው የአፍሪካ ዋንጫ ተሳታፊ ሀገራት ውድድር ሊሆን ነው ወይ፣ በእነሱ ሊደምቅ ነው ወይ፣ ምናልባት ዘንድሮ ያልተጠበቀ አሸናፊ ልንመለከት ነው ወይ በሚል ብዙዎች ትኩረት እያደረጉበት ይገኛሉ። እና የኢትዮጵያ ብሔራዊ ቡድንም ቢያንስ አንዳንድ ጊዜ ካለን ያው ያለንን ነገር ማሳየት መልካም ሆኖ ሳለ በእነዚህ አይነት ውድድሮች ላይ ደግሞ ሩቅ መጓዝ ትልቁ ዓላማችን ነው ሊሆን የሚገባው። ቢያንስ ወደ ቀጣዩ ዙር ማለፍ የእግር ኳስ ታሪካችን በዚህ በአፍሪካ ዋንጫ ላይ ያለንን ደካማ ታሪክ ማሻሻል መቻል ነው ትልቁ ዓላማችን ሊሆን የሚገባው እና ያንን ነገር ለማድረግ ቡድኑ ቢያንስ የወሰኗቸው ውሳኔዎች ቅድም ስናነሳቸው የነበሩ የአሰልጣኞቹም ሆነ ተጫዋቾቹ የወሰኗቸው ውሳኔዎች ዋጋ አስከፍለውታል ማለት ይቻላል። ከሞላ ጎደል ግን መልካም ነገሮችን ጭምር ያየንበት ነው። በደንብ talent ያላቸው ልጆች እንዳሉን ከተሰራባቸው ቢያንስ ለቀጣዩ ውድድር ሊያሳልፉን የሚችሉ ማሳለፍ ብቻ ሳይሆን በቀጣዩ ውድድር ላይ የተሻለ ደረጃ ላይ ሊያደርሱን የሚችሉ talent ያላቸው ልጆች እንዳሉን እየተመለከትንበት ነው ማለት ይቻላል። ከዚሁ ከኛው ምድብ ደግሞ የተደረገው የዚህ የካሜሩንና የኬፕ ቨርዴ ጨዋታ 1-1 ተጠናቋል። ቨንሷን አቡበከር የካሜሩን ብሔራዊ ቡድን አምበል በዚህኛው ውድድር ላይ አምስተኛ ጎሉን አስቆጥሯል። የኮከብ ጎል አስቆጣሪነቱንም እንግዲህ እየመራ ነው የሚገኘው እና ከዚሁ ምድብ ካሜሩንና ቡርኪና ፋሶ በቀጥታ ማለፋቸውን አረጋግጠዋል። ኬፕ ቨርዴ የሌሎቹን አገራት ውጤት ትጠብቃለች ምርጥ ሶስተኛ ሆኖ የማለፍ እድሏን ለመሞከርና የምድብ አንድ በእንደዚህ አይነት መልኩ ተጠናቋል። አጠቃላይ የኛ ብሔራዊ ቡድን ደግሞ በአፍሪካ ዋንጫ ላይ የነበረው ቆይታ በትክክልም ደግሞ የሊጋችን ነጸብራቅ እንደነበር፣ ሊጋችን ደካማ እንደሆነ የሚያሳይ አይነት ውጤት ተመዝግቦ የኢትዮጵያ ብሔራዊ ቡድን ቆይታ ተጠናቋል። ዛሬ የሚደረጉ የአፍሪካ ዋንጫ ጨዋታዎችን እንጠቁምና ወደ ሌሎች ጉዳዮቻችን እንለፍ። ዛሬ ከምድብ ሁለት ዚምባብዌ ከጊኒና ማላዊ ከሴኔጋል በተመሳሳይ ምሽት 1 ሰዓት ላይ የሚያደርጉት ጨዋታ ይኖራል። ከምድብ ሶስት ደግሞ ጋቦን ከሞሮኮ እንደዚሁም ደግሞ ጋና ከኮሞሮስ ጋር የሚያደርጉት ጨዋታ ይኖራል። ሞሮኮ ምናልባት ከዚህኛው ጨዋታ ከጋቦን ጋር ከምታደርገው ጨዋታ አንድ ነጥብ ማግኘት መቻል የምድቡ የበላይ አድርጎ ያሳልፋታል። ከዛ ውጭ ደግሞ ጋና ለማለፍ ግዴታ ኮሞሮስን ማሸነፍ ይጠበቅባታል። ጋቦን ደግሞ ያው እስካሁን ድረስ አንድ ጨዋታ አሸንፋ አንድ ጨዋታ ተሸንፋለች እና አንድ ጨዋታ አሸንፋ አንድ ጨዋታ አቻ ወጥታለች እና ይህንን ውጤት ማስተካከል ይኖርባታል። ከሞሮኮ ጋር የምታደርገው ፍልሚያ ጠንካራ ፍልሚያ ይሆናል ተብሎ ነው የሚጠበቀው። የአሊዩ ሲሴ ደግሞ ሴኔጋል ከማላዊ ጋር በምታደርገው ጨዋታ ላይ ምናልባት ከምድቧ የበላይ ሆና ለማለፍ የማሸነፍ ግዴታ ውስጥ የምትገባበት አይነት ጨዋታ ነው። ግን እስካሁን ድረስ የሴኔጋል ብሔራዊ ቡድን እንደዚህ ነው የምትይው ይህ የሚያሳምን አይነት ቡድን አይደለም። ያለፈው ውድድር የፍጻሜ ተፋላሚ እንደሆነ ይታወቃል። በእርግጥ ባለፈው ውድድር ላይ ጠንካራ የሚባል እንቅስቃሴ ሲያደርጉ የነበሩት እስከ ፍጻሜ የደረሱት ሁለቱ ብሔራዊ ቡድኖች በዚህኛው ውድድር ላይ በጣም ደክሞ ነው እየተስተዋሉ የሚገኙት። ቅድም ስናነሳ የነበረው የአልጄሪያ ብሔራዊ ቡድን የአፍሪካ ያለፈው ውድድር ሻምፒዮን እንደሆነ ይታወቃል። በዚህኛው ውድድር ላይ የዚህ የሻምፒዮንነት ክብሩን ያስጠብቃል። የሻምፒዮንነት ክብሩን ከማስጠበቅም ደግሞ ባሻገር በጣሊያን ተይዞ የነበረውን የተከታታይ ጎል የማስቆጠር ክብረ ወሰን ያሻሽላል ተብሎ ነበር ሲጠበቅ፣ በተከታታይ ጨዋታዎችን ያለመሸነፍ ጉዞ ያሻሽላል ነበር ተብሎ ሲጠበቅ የነበረው ግን አሳማኝ የማይባል ብቃት ነው እያሳየ የሚገኘው የአልጄሪያ ብሔራዊ ቡድን። ሴኔጋልም በተመሳሳይ ጥሩ የሚባል form ላይ አይደለም የሚገኘው ቡድኗ እና በዛሬ ምሽቱ ጨዋታ ላይ ምን አይነት ውጤት ይመዘገብበታል የሚለው ነገር ነው በጉጉት እየተጠበቀ የሚገኘው። ትናንትና ምሽት ፊፋ የአመቱን ምርጦቹን የ2021 የአመቱን ምርጦቹን ሽልማት አበርክቷል። ያው ፕሮግራሙ ሲጀመር ለክርስቲያን ሲንክሌር ለካናዳዊቱ አጥቂ እውቅናና ሽልማት በመስጠት ነው የተጀመረው። ይህች ካናዳዊት አጥቂ ለካናዳ ሴቶች ብሔራዊ ቡድን በአጠቃላይ 185 ጎሎችን ማስቆጠር ችላለች። እጅግ በጣም አስገራሚ የምትይው አይነት ቁጥር ነው። በእርግጥ በሴቶች እግር ኳስ በርከት ያሉ ጎሎች ይቆጠራሉ። ግን ከወንዶቹ አንጻር ስትመለከችው 185 ጎሎች በጣም ከፍ ያለ ቁጥር ነው ማለት ይቻላል።
ቁጥሩ ያው ከፍ ያለ ነው።
ለእርሷ እንግዲህ እውቅናና ሽልማት በመስጠት ነው የተጀመረው። የወንዶቹን ደግሞ ሽልማት የ2021 የፊፋ የዓመቱ ምርጥ ወንድ እግር ኳስ ተጫዋች ተብሎ የተሸለመው ሮበርት ሌቫንዶቭስኪ ነው። በአሰልጣኞች ደግሞ የቼልሲ አሰልጣኝ ቶማስ ቱኸል ተሸልመዋል። በእርግጥ ቼልሲን በዚህ የአውሮፓ ቻምፒየንስ ሊግ አሸናፊ እንዲሆን ያደርጉት፣ የኤፍኤ ካፕ ፍጻሜ ተፋላሚ እንዲሆን አድርገውታል። ከዛ ውጭ ደግሞ የአውሮፓ የአሸናፊዎች አሸናፊ ዋንጫንም ደግሞ እንዲያሸንፍ አድርገውታልና ጀርመናዊ አሰልጣኝ የፊፋ የዓመቱ ምርጥ ወንድ አሰልጣኝ ተብሎ ተሸልመዋል። በሴቶች በኩል በግብ ጠባቂዎች በኩል ደግሞ ሴኔጋላዊ ግብ ጠባቂ ኤድዋር ሜንዲ የዓመቱ ኮከብ ግብ ጠባቂ ተብሎ ተመርጧል። የባሎንዶር ሽልማት ሲሰጥ የፍራንስ ፉትቦል የሚሰጠው የዚህ የሌቭ ያሺን ሽልማት አለና እርሱን ጃንሉጂ ዶናሩማ ነው የወሰደው። የጣሊያን ብሔራዊ ቡድን ግብ ጠባቂው ነበር የወሰደውና ብዙዎች ኤድዋር ሜንዲ ነበር የሚገባው ከዶናሩማ ይልቅ፣ ቁጥራዊ መረጃዎችም እሱን ነው የሚያረጋግጡለት በሚል የመሰከሩለት ቢገኝም ያው ሳይሸለም ቀርቶ አሁን ላይ በዚህኛው ውድድር ግን ሽልማቱን አግኝቷል። በእርግጥ አሁን ኤድዋር ሜንዲ ከሴኔጋል ብሔራዊ ቡድን ጋር ካሜሩን ነው የሚገኘው። ምንም እንኳን በኮቪድ ምክንያት እስካሁን ድረስ ጨዋታዎችን እያደረገ ባይሆንም በሴቶች በኩል አሌክሲያ ፑቴያስ የባሎንዶርን የሚያሸንፈችው የባርሴሎና እና የስፔን ብሔራዊ ቡድን ተጫዋች የሆነችው አሌክሲያ ፑቴያስ የፊፋንም የሴቶች ምርጥ የዓመቱ ምርጥ ተጫዋች ሽልማትን ወስዳለች። በአሰልጣኞቹ በኩል ደግሞ የቼልሲ አሰልጣኝ የሆነችው ኤማ ሄይስ ሽልማቱን ወስዳለች። ክርስቲያን ኤድለር የፓሪሰን ዠርመንና የቺሊ ግብ ጠባቂ ነች። እሷ ደግሞ የዓመቱ ኮከብ ግብ ጠባቂ ተብላ ተመርጣለች። የፊፋ የደጋፊዎች ሽልማትን የዴንማርክና የፊንላንድ ደጋፊዎች ወስደዋል። ይህም ደግሞ የሆነበት ምክንያት በፊንላንድና ዴንማርክ በአውሮፓ ዋንጫ ላይ ጨዋታቸውን እያደረጉ በነበረበት ወቅት ክርስቲያን ኤሪክሰን ድንገተኛ የልብ ህመም ያጋጥመውና ይወድቃል። ህይወቱ ሊያልፍ የሚችልበት እድል ሰፊ ነበር። ግን አጠቃላይ የዴንማርክ የሕክምና ቡድን አባላት እንደዚሁም ደግሞ የዴንማርክ ተጫዋቾችና የፊንላንድ ተጫዋቾችም ጭምር ከዛ ውጭ ደግሞ የፊንላንድና የዴንማርክ ደጋፊዎችም ያሳዩት ደግሞ የነበራቸው ደግሞ ህብረት የዚህን ተጫዋች ህይወት ለማቆየት የነበረው አስተዋጽኦ ትልቅ ነው ማለት ይቻላል። በዚህም የተነሳ የፊፋ የደጋፊዎች ሽልማትን የእነዚህ ሁለት ብሔራዊ ቡድን ደጋፊዎች እንዲወስዱ ሆኗል። የፊፋ Fair Play ሽልማትን ደግሞ የዴንማርክና የፊንላንድ ተጫዋቾች ወይም ደግሞ ቡድኖች እንዲወስዱት ተወስኗል። ይህም ደግሞ የሆነበት ምክንያት ክርስቲያን ኤሪክሰን እንደዚህ አይነት አደጋ ደርሶበት ወደ ሆስፒታል ከተወሰደ በኋላ ጨዋታውን እንዲያካሂዱ በሚል ወዲያውኑ ወደ ጨዋታ ሜዳ እንዲመለሱ በሚል ውሳኔ ተላልፎ ነበር። ግን የእነዚህ ሁለት ቡድን ተጫዋቾች የእርሱን ደህንነት ሳናረጋግጥ ወደ ጨዋታ አንመለስም ብለው ከእግር ኳስ በላይ ከዚህ ከገንዘብም ጭምር በላይ ጤና እንደሚበልጥ የሰው ልጅ እንደሚበልጥ ማሳየታቸውን ተከትሎ ይህንን ሽልማት አግኝተዋል። በወንዶቹ በኩል ደግሞ ልዩ ሽልማት የተበረከተለት ተጫዋች ክርስቲያኖ ሮናልዶ ነው። ልክ እርሱም ልክ እንደ ክርስቲያን ሲንክሌር ሁሉ በወንዶቹ የሀገራት ወይም ደግሞ የብሔራዊ ቡድኖችን ከፍተኛ ጎል አስቆጣሪ ክብረ ወሰንን እየመራ የሚገኝ ነው። ከአሊ ዳዬ ይህንን ሽልማት የወሰደው ዘንድሮ እንደሆነ ይታወቃል። አየርላንድ ላይ ባስቆጠራቸው ሁለት ተከታታይ ጎሎች ነው የአሊ ዳዬን ክብረ ወሰን መጋራት የቻለው። ከዛ በተጨማሪም ደግሞ ክብረ ወሰኑንም መስበር ጭምር ችሎ የነበረው እና ክርስቲያኖ ሮናልዶ የዚህ ልዩ ሽልማት ተሸላሚ ሆኗል። አጠቃላይ እስካሁን ድረስ ለፖርቹጋል ብሔራዊ ቡድን 115 ጎሎችን ማስቆጠር ችሏል። ከዚህ በኋላም እንደዚሁ በአሁን ላይ በምገኝበት ድንቅ ብቃት እቀጥላለሁ፣ ለሀገሬም ሆነ ለብሔራዊ ለክለቦቼ በቀጣይ ለሚጫወትባቸው ቡድኖች ማገልገሌን አልተውም የሚል አስተያየትን ክርስቲያኖ ሮናልዶ ሰጥቷል። ፊፍፕሮ የዚህ የአመቱ ምርጥ 11ዱንም እንደዚሁ መርጧል። ዘንድሮ ለየት ያለ አሰላለፍ ነው የተጠቀሙት። 3-3-4 አሰላለፍ ነው የተጠቀሙት። አራት አጥቂዎችን ነው የመረጡትና በዚህ በግብ ጠባቂነት እዚህ ቦታ ላይ ደግሞ የተመረጠው ኤድዋር ሜንዲ ሳይሆን ጂያንሉጂ ዶናሩማ ነው። ቅድም በፊፋ የአመቱ ምርጥ ተብሎ የተመረጠው ኤድዋር ሜንዲ ነው ስንል ነበር። እዚህ ቦታ ላይ መገኘትም የሚገባው ተጫዋች እሱ ነበር። ግን እርሱ ሳይሆን የሌቭ ያሺን ሽልማት ያሸነፈው ጂያንሉጂ ዶናሩማ ጣሊያናዊ ግብ ጠባቂ ነው። በዚህ በፊፍፕሮ ምርጥ 11 ውስጥ በግብ ጠባቂነት የተካተተው ሩበን ዲያዥ የማንቸስተር ሲቲውና የፖርቹጋሉ ተከላካይ፣ የጣሊያን ብሔራዊ ቡድንና የዩቬንቱስ ተከላካይ የሆነው ሊዮናርዶ ቦኑቺ እና ዴቪድ አላባ አሁን የሪያል ማድሪድ፣ ከዚህ ቀደም ደግሞ የባየር ሙኒክ እንደዚሁም ደግሞ በብሔራዊ ቡድን ደረጃ ደግሞ የኦስትሪያ ብሔራዊ ቡድን ተከላካይ የሆነው ዴቪድ አላባ በሶስት ተከላካይነት ተመርጠዋል። እንጎሎ ካንቴ፣ ጆርጊኖ እና ኬቪን ደብሮይን ደግሞ በአማካኝነት ሲመረጡ ኤርሊንግ ብሮት ሃላንድ፣ ሊዮኔል ሜሲ፣ ክርስቲያኖ ሮናልዶ እንደዚሁም ደግሞ ሮበርት ሌቫንዶቭስኪ አራቱን የማጥቃት ስፍራ የሚመሩ ተጫዋቾች ሆነዋል ማለት ነው። ያው ክርስቲያኖ ሮናልዶ እና ሊዮኔል ሜሲን compromise ያደረገ ወይም ደግሞ እነሱን ለማካተት ጭምር የሚመስል አሰላለፍን ነው የተጠቀሙት ማለት ይቻላል። አጫጭር ጉዳዮችን ለመመልከት ያክል የ2023 የአፍሪካ ዋንጫ የቅድመ ማጣሪያ ጨዋታዎች ድልድል አርብ የፊታችን አርብ እንደሚወጣ ካፍ አስታውቋል። በፊፋ የህዳር ወር የሀገራት የእግር ኳስ ደረጃ በአፍሪካ በመጨረሻ ደረጃ ላይ የሚገኙ 12 ሀገራት እርስ በርሳቸው የዚህ የ2023 የአፍሪካ ዋንጫ የቅድመ ማጣሪያ ድልድል ነው የፊታችን አርብ ይፋ የሚደረገው። የመጨረሻው ደረጃ የያዙ 12 ሀገራት ደግሞ እርስ በርሳቸው በቅድመ ማጣሪያ ላይ እንደሚገናኙ ይፋ ተደርጓል። የ12 ሀገራት አሸናፊ ደግሞ ስድስት ከነዚህ እርስ በርሳቸው ተጫውተው የሚያሸንፉ ስድስት ሀገራት ደግሞ በቀጣይ ዙር ሌሎች 42 ሀገራትም በማጣሪያው ዙር ይቀላቀሉና በማጣሪያ ምድብ ተደልድለው ወደ ቀጣዩ ዙር ለማለፍ ጥረት የሚያደርጉበት አጋጣሚ ነው የሚኖረው። ጋምቢያ በእንደዚህ አይነት መልኩ አልፋ ነው ለዘንድሮ የአፍሪካ ዋንጫ የበቃችው። ከመብቃትም ደግሞ ባለፈ ዘንድሮ በአፍሪካ ዋንጫ ላይ በጣም አስገራሚ የሚባል ቡድንን አሳይታን ወደ ጥሎ ማለፍ ዙር የማለፍ እድሏም ደግሞ ሙሉ በሙሉ በእጇ የሆነው በእንደዚህ አይነት የቅድመ ማጣሪያ ዙር ማለፏን ተከትሎ ነው እና በቀጣይም ደግሞ እነማን ከማን ጋር ተገናኙ የሚለውን ነገር የፊታችን አርብ ከለየም በኋላ የምናነሳ ነው የሚሆነው። ፒየር ኤምሪክ ኦባሜያንግ ወደ አርሰናል ሊመለስ ስለመሆኑ ተሰምቷል። በጋቦን የአፍሪካ ዋንጫ ስብስብ ውስጥ የነበረው የ32 ዓመቱ ተጫዋች ከኮቪድ ህመም በኋላ በተፈጠረበት የልብ ህመም የተነሳ ነው ከጋቦን ብሔራዊ ቡድን ከተለየ በኋላ ወደ ክለቡ መመለስ ግድ የሆነበት። በእርግጥ ሚኬል አርቴታ ይህንን ተጫዋች እያጫወተው አይደለም የሚገኘው፣ ግን ወደ አርሰናል የተመለሰበት ዋነኛው ምክንያት ከክለቡ ከዘመናዊ ከሆነው የአርሰናል የሕክምና system ሕክምና ለማግኘት ነው። ከዚህ ከኮቪድ ጋር ግን በተያያዘ በኮቪድ ተይዘው ዘለግ ያለ ጊዜ እየቆዩ የሚገኙ ተጫዋቾች የልብ ህመም እያጋጠማቸው ስለመሆኑ በተደጋጋሚ እየተመለከተን ነው የምንገኘው። ከእነርሱ መካከል ደግሞ በትልቁ ልናነሳው የምንችለው በቅርቡ እንደ ተመሳሳይ አይነት የልብ ህመም ስሜት ያጋጠመው አልፎንሶ ዴቪስ ነው። አልፎንሶ ዴቪስ የባየር ሙኒክ የግራ መስመር ተመላላሽ ተመሳሳይ አይነት የልብ ህመም እየገጠመው ነው የሚገኘው። አሁን ላይ ደግሞ ፒየር ኤምሪክ ኦባሜያንግ ተረኛው ከዚህ ከኮቪድ በኋላ እየመጣ የሚገኘው የልብ ህመም ተጠቂ መሆኑ ነው እየተነገረ የሚገኘው። የኒሱ አማካይ ማሪዮ ሌሚና በተመሳሳይ ህመም ከጋቦን የአፍሪካ ዋንጫ ስብስብ ውጭ የሆነ ተጫዋች ነው እና ጋቦን ምናልባት ከውድድሩ መጀመር አስቀድሞ እነዚህ ሁለት ተጫዋቾች ላይ ነበር ተስፋ አድርጋ የነበረው፣ ያ ሳይሆንላት ቀርቷል። ብዙ ተጫዋቾችም የዚህ የክርስቲያን ኤሪክሰንም ጉዳይ እያነጋገረ ነው የሚገኘው። ቅድም ለፊፋና ለዴንማርክና ለፊንላንድ ደጋፊዎችም ሆነ ለዴንማርክና ለፊንላንድ ብሔራዊ ቡድኖች መሸለም ምክንያት የሆነው ተጫዋች ለእርሱ በጎ ባልሆነ መልኩም ቢሆን ኋላ ላይ እነሱ ባደረጉት ርብርብ ግን ለሽልማት ያበቃቸው ክርስቲያን ኤሪክሰን ከኢንተር ሚላን ጋር እንዳይጫወት ወይም ደግሞ ከኢንተር ሚላን ጋር ያለው ውል እንዲቋረጥ የሆነበት ምክንያት በዚህ በልብ ህመሙ ምክንያት እንደሆነ ይታወቃል። አሁን ላይ ክለብ የለውም። ነገር ግን ወደ እንግሊዝ ፕሪሚየር ሊግ ተመልሶ ለብሬንትፎርድ እንዲጫወት ጥያቄ ክለቡን ሊያቀርብለት ስለመሆኑ ተሰምቷል። በእርግጥ ከወኪሎቹ ጋር ንግግር ጀምሯል፣ ግን ይፋዊ ጥያቄ እስካሁን ድረስ አልቀረበለትም። Free agent ከመሆኑ አንጻር ምናልባት በፈለገበት ጊዜ ለዚህ ክለብ ፈርሞ የመጫወት እድል እንዳለው ይታወቃልና ክርስቲያን ኤሪክሰን ምናልባት ወደ እንግሊዝ ፕሪሚየር ሊግ ተመልሶ ለብሬንትፎርድ የሚጫወትበት እድል ሰፊ ስለመሆኑ ተነግሯል። ከዛ ውጭም ደግሞ ሌሎችም ደግሞ ተጫዋቾች ከዚህ ከልብ ህመም ጋር በተያያዘ ግዴታ የሚባል አይነት ምርመራ ውስጥ እንዲገቡ ሊደረግ የሚችልበት እድል ሰፊ ይመስላል። ምክንያቱም ብዙዎቹ ህመም እየገጠማቸው ነው የሚገኘው። የሚገጥማቸውን ደግሞ ህመም ከዚህ ከልብ ህመም ጋር በተያያዘ ደግሞ የሚፈጠሩ ደግሞ አደጋዎች በጣም የከፉ ናቸውና ይህን አደጋ avoid ለማድረግ ሲባል ወይም ደግሞ ይህን አደጋ ለመከላከል ሲባል ክለቦች ተጫዋቾቻቸውን አስገዳጅ ምርመራ የዚህ የኮቪድም ሆነ የልብ ወይም ደግሞ አጠቃላይ የዚህ የልብ ምርመራ የደም ዝውውራቸውም ደግሞ ጤናማ መሆኑን አስገዳጅ የሆነ ምርመራ እንዲያደርጉ የሚጠይቁ አካላት እየበረከቱ ነው የሚገኙ።
የጤና ምርመራ።